ለዜጎች ርኅራሄ የሌለውና ጨካኝ የግብር ስርዓት እየተዘረጋ ነው በሚል ትችት የቀረበበት አዋጅ በዛሬው ዕለት ጸድቋል። ሰላም ጤና ይስጥልን የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የኢፌዴሪ የሕዝብ ተወካዮች ምክር ቤት በዛሬው ዕለት መነጋገሪያ የነበረውን የገቢ ግብር አዋጅ በ5 ተቃውሞና በ12 ድምፀ ተአቅቦ አጽድቋል። ይህንን በተመለከተ በፓርላማ ውሎ የተነሱ ዋና ዋና ነጥቦችን ይዘን ቀርበናል። ኢልያስ ክፍሌ ነኝ። አብራችሁን ቆዩ። ዛሬ ሐምሌ 10 ቀን 2017 ዓ.ም የኢፌዴሪ የሕዝብ ተወካዮች ምክር ቤት አራተኛ ዓመት የሥራ ዘመን ሁለተኛ አስቸኳይ ስብሰባውን በማካሄድ የፌዴራል የገቢ ግብር አዋጅን በ5 ተቃውሞና በ12 ድምፀ ተአቅቦ አጽድቋል። ሂደቱ አነጋጋሪ እንደነበረው ሁሉ በዛሬው ዕለት የፌዴራል የገቢ ግብር አዋጅን ለማሻሻል በቀረበው ረቂቅ አዋጅ ላይ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ያቀረበው የውሳኔ ሀሳብም በርካታ አስተያየቶች ተሰንዝረውበታል። በረቂቅ አዋጁ የተካተቱ የማሻሻያ ድንጋጌዎች መንግስት ግብር በመሰብሰብ ከህዝቡ የሚነሱ የተለያዩ የልማት ጥያቄዎችን ለመመለስ የሚረዱ መሆናቸው ቢገለጽም፣ የምክር ቤቱ አባላት ግን ለዜጎች ርኅራሄ የሌለው፣ የመንግስት ሰራተኞችን ወደ ለማኝነት የሚያስገባ፣ የተጣደፈና አማራጮችን በአግባቡ ያላየ አዋጅ ነው በሚል ትችት አቅርበውበታል። የምክር ቤት አባሉ ዶክተር ደሳለኝ ጫኔ ለአብነትም ከግብር ነጻ የሚሆነው ዝቅተኛ ከቅጥር የሚገኝ ክፍያ ከ8,000 ብር ማነስ የሌለበት ቢሆንም በ2,000 ብር ሆኖ ተዘጋጅቷል ያሉ ሲሆን፣ ሌላ የምክር ቤት አባል በበኩላቸው መንግስት ድሆች ላይ የታክስ ጫናን ከሚያበዛ የራሱን የተንደላቀቀ ወጪ ለምን አይቀንስም ሲሉ ጥያቄ አቅርበዋል። የምክር ቤት አባላቱ ያነሷቸውን ጥያቄዎችና የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ የሰጡትን ምላሽ ሪፖርተር እንደሚከተለው አዘጋጅቶታል። ተከታተሉ።
አንዳንድ ጥያቄዎቹ ማንሳት እፈልጋለሁ። አንደኛ ጉዳይ ይሄ አዋጅ የፈጠነበት ሂደትና ለምክር ቤቱ እንዲጸድቅ የመጣበትን ሂደት ሳይሆን በጣም ፈጣን ነው እና እንደዚህ አይነት ብዙ የማህበረሰብ ክፍሎችን affect የሚያደርጉ አዋጆች ሰፊ consultation መካሄድ አለባቸው። ሰፊ ምክክር መካሄድ አለበት። ግብር ከፋዩ መብት አለው። ጥቅሙን፣ ፍላጎቱን የሚነኩ ነገሮች ስለሆኑና ካልተሳሳትኩ የገንዘብ ሚኒስቴር ረቂቅ ህጉ ላይ ውይይት ያደረገበት ከአንድ ወር የሚበልጥ አይመስለኝም። ሐምሌ 2 የአስረጂዎች መድረክ ተካሄደ። ሐምሌ 7 የይፋ ህዝባዊ ውይይት ተካሄደ። ሐምሌ 9 ደግሞ ለምክር ቤቱ እንዲጸድቅ ቀረበና መንግስት እንዲህ አይነት ህጎችን ሲያወጣ ጊዜ ተወስዶ ያገባኛል ባዮችን፣ ይመለከተኛል የሚባሉ አካላትን በአግባቡ ምክክር እንዲያደርጉ እድል የማይፈጥረው ለምንድን ነው የሚለው ያጫረብኝ ጥያቄ ነው። ዛሬ አስቸኳይ ስብሰባ ሲጠራ እና ህጉም በዚህ ደረጃ በጥድፊያ በሩጫ እንዲጸድቅ ሲቀርብና ይገባኛል የበጀት ዓመቱ ሐምሌ 1 ስለሚጀምር በዚህ በጀት ዓመት ለመተግበር ታስቦ ይመስለኛል። ግን ደግሞ ከዚህ አመክንዮ በላይ የታክስ እና የገቢ የተሻሻለ የገቢ ግብር አዋጁ ፍትሐዊ የመሆኑ፣ ዜጎች አምነውበት ለሀገራችን እድገት መክፈል አለብን፣ contribute ማድረግ አለብን ብለው እንዲከፍሉ በሚያስችል ደረጃ በቂ ውይይት ሳይካሄድ በዚህ ደረጃ መምጣቱ በጣም አግራሞት ፈጥሮብኛል። አንደኛው እና ብዙ በአስረጂዎች መድረክም በህዝብ አስተያየትም ሲያወዛግብ የነበረው ጉዳይ በነባሩ አዋጅ ላይ የነበረው ዝቅተኛ ከገቢ ከደሞዝ ከተቀጣሪነት ይገኝ የነበረው 10% የነበረው አሁን ወደ 15% እንዲያድግ ተደርጓል። አንድ ሁለተኛ ከፍተኛ የደሞዝ ግብር ምጣኔው ደግሞ 35% ደርሷል። መነሻው ላይ ከዚህ በፊት የነበረው ዝቅተኛ ገቢ ግብር የማይከፈልበት የደሞዝ መጠን ማነው 500 ወይም 600 ብር አካባቢ ነበር የነበረው። አሁን ወደ 2000 ነው እንዲያድግ የተደረገው። 500 ብር ከ20 ዓመት በፊት ነው ዝቅተኛ የደሞዝ መጠን ስለነበር ገቢ ግብር እንዳይከፈልበት ተደርጎ የነበረው። ከ20 ዓመት በፊት የነበረ 500 ብርና ዛሬ 2000 ብር ይወዳደራሉ። እኔ ይህ አንደኛው መሻሻል አለበት ብዬ ማስበው እዚህ አዋጅ ማሻሻያ ላይ በ World Bank poverty line ተብሎ የሚጠቀሰው $2 per day ነው።
2 ዶላር per day ማለት 60 ዶላር per month ማለት ነው። 60 ዶላር በ135 በምንዛሬ ስናካፍለው እንኳ 8100 ብር። ስለዚህ ከ poverty line በታች ያለን ሰው፣ ከድህነት ወለል በታች ያለን ሰው መንግስት እንዴት የገቢ ግብር ይጠይቀዋል? ይህ እኮ በጣም ጨካኝና ፍትሐዊነትን ማያሰፍን የግብር ስርዓት እየዘረጋን እኮ ነው ያለው በዋነኝነት። ስለዚህ እኔ የተከበረውን ምክር ቤት የምጠይቀው ይህን ጉዳይ ማየት አለብን። የመንግስት ሰራተኛው almost ወደ ልመናና አንገቱን ወደ መድፋት ተዳርጓል። ስለዚህ በአቅሙ ልክ fair በሆነ ደረጃ እንዲከፍል መጠየቅ መቻል አለብን። ዝቅተኛውን ከ2000 አንስተን ወደ 8100 ብር ቢያንስ ማድረግ አለብን ብዬ አስባለሁ። ይህ by the way ነገር በታሪክ ፊት የሚያስጠይቀን ነው። በራሳችንም ላይ ነው። በእኛም ደሞዝ ላይ ደሞዛችን አላኖረን አለ እያልን በራሳችን ደሞዝ ላይ አሁንም ተመሳሳይ ይህንን ህግ እያሳለፍን ነውና በሰፊው ምክክር ቢደረግበት፣ ምክር ቤቱ ቢወያይበት፣ ግን ደግሞ ጊዜ ተወስዶ ሰፊ ሁሉም አካላት የመንግስት ሰራተኛውን በየደረጃው፣ ነጋዴው በየደረጃው ውይይት ተደርጎበት አስፈላጊ ከሆነ አንድ ዓመት ተገፍቶ ለ next year implement መደረግ ይችላልና። ሁለተኛው ገቢ ግብር አከፋፈል ላይ የተደረገው ማሻሻያ በየሩብ ዓመቱ ግብር እንዲከፍሉ ማድረግ ነው ይላል። ይሄ ደግሞ ነጋዴው አንድ ጊዜ በሚሊዮኖች ብር ከሚጠየቅ ይልቅ በየሩብ ዓመቱ ቢከፍል ይቀለዋል የሚል ለነጋዴው ታስቦ እንደሆነ ነው አመክንዮ የተገለጸውና እኔ ይህን ጉዳይ የ practicality ችግር ይገጥመናል ብዬ አስባለሁ። ምክንያቱም በእኛ ሀገር የግብር ስርዓቱን ሁላችንም እናውቀዋለን። በአንድም በሌላ መንገድ የሚያጋጥመን ጉዳይ ነው። ግብር ለማሳወቅ፣ ግብር ለመክፈል፣ አቤቱታ ለማቅረብ በወራት የሚፈጅበት ሀገር ነው ያለነው። ነጋዴው ሰኔ፣ ሐምሌ፣ ነሐሴ ላይ የግብር መስሪያ ቤቶችን አጨናንቆ አቤቱታ ሲያቀርብ ውጣ ውረድ ሲገጥመው ነው የምናየውና ይህንን በዓመት አንዴ የሚገጥመውን ውጣ ውረድ በየሩብ ዓመቱ ልናደርግበት አይደለም ወይ? እኔ ከሌሎች ሀገሮች ፍትሐዊ የግብር ስርዓት መማር አለብን ብዬ አስባለሁ። የግብር ስርዓታችን፣ የታክስ ስርዓታችን ታክሱን declare እንዲያደርግ ተደርጎ፣ ገቢውን declare እንዲያደርግ ተደርጎ በዓመት አንድ ጊዜ መክፈል ያለበት ነገር ካለ የገቢ ሰብሳቢ መስሪያ ቤቱ በሚመለከተው መንገድ አጣርቶ በዓመት አንድ ጊዜ ማስከፈል አለበት። ከፍተኛ የሆነ bureaucratic burden ነው በነጋዴው ማህበረሰብ፣ በግብር ከፋዩ ማህበረሰብም ላይ የሚፈጥረው፣ በታክስ ሰብሳቢ መስሪያ ቤቱም ላይ ማይጠበቅ ከፍተኛ ጫና ነው የሚፈጥረውና እኔ አመክንዮ አልገባኝም። ሌላው ጉዳይ የደረጃ ለ ግብር ከፋዮች minimum 2.5% ሽያጫቸውን እንዲከፍሉ እንደ አማራጭ ተቀምጧል። I think ይህ ከመሰረታዊ የንግድ ህጋችንና ከንግድ መርሆ ጋር የሚጣረስ ነው ብዬ አስባለሁ። አንድ business by the way አመቱን ሙሉ የ cash flow ኑሮት፣ ሽያጭ ኑሮት፣ የ transaction ኑሮት አመቱ መጨረሻ ላይ ግን ሊከስር ይችላል። ስለዚህ basically የከሰረን የንግድ ተቋም ግብር እንዲከፍል እያደረግነው ነው ማለት ነው። እና እሱም ፍትሐዊ ነው ብዬ አላስብም። በግል ግብር መሰብሰብ አለበት፣ ታክስ መሰብሰብ አለበት፣ ምንም ጥያቄ የለውም። እኛም ነገ መንግስት ብንሆን እንደ ተቃዋሚ ግብር ታክስ እንሰበስባለን። ይሄ understandable ነው። ያ ግብርና ታክስ ህግ ግን ፍትሐዊ መሆን አለበት፣ sensible መሆን አለበት። ለዜጎች ርህራሄ ያለው፣ ለግብር ከፋዩ ርህራሄ ያለው መሆን አለበትና ሌላው አንቀጽ 35 ላይ የተቀመጠው አስተዳደራዊ ቅጣትን በተመለከተ ቅጣቱ ተመጣጣኝነት አይደለም የሚለውን የምክር ቤቱ ጽሕፈት ቤት የህግ ጉዳዮች ምርምር ዳይሬክቶሬት ያቀረበውን ሀሳብ እኔም እደግፈዋለሁ። ከሁሉም በላይ ግን የገረመኝ የአክሲዮን ትርፍ ላይ dividend እስካልሆነ ድረስ፣ እስካልተከፋፈለ ድረስ reinvest ከተደረገ ግብር አይከፍልም የሚለው ነገር የአሜሪካን እና የአውሮፓን አይነት ትልልቅ corporate ቢሊዮነሮች እና ሚሊዮነሮችን protect የሚያደርግ አይነት ህግን ወደ እኛ ሀገር እያመጣን ነው የሚል ስጋት አለ። እኛም ሀገር አክሲዮኑ በትርፉ ልክ በአመት ታስቦ ግብር ከከፈለ በኋላ dividend ኡን reinvest ማድረግ የሚፈልግ ከሆነ reinvest ያድርግ፣ dividend ማውጣት የሚፈልግ ከሆነ ደግሞ ያውጣ እንጂ ከፍተኛ multi ሚሊዮነሮችንና ቢሊዮነሮችን protect የሚያደርግ whereas ድሃውን በልቶ ማደር የቸገረው የመንግስት ሰራተኛ ግን 35% ታክስ የሚያደርግ የግብርና የታክስ ስርዓት ፍትሐዊ አይደለም። በአግባቡ እንዲታይ መማፀን እፈልጋለሁ። በጣም አመሰግናለሁ።
ከጥቂት ወራት በፊት የደሞዝ ጭማሪ ተደርጎ ነበር። 200%፣ 300%፣ 100%። በነጋታው ግን የእቃ ዋጋ 500፣ 600% ነው የጨመረው። ምናልባት ጭማሪ አልተደረገም፣ የደሞዝ ጭማሪ እንዲያውም ሰበብ ተፈጥሮ ዋጋ እንዲጨምር ነው የተደረገው። ስለዚህ ከዚህ አንጻር ይሄ አሁን 20% ማን 2000 ብር ላይ ግብር እና 14,000 ብር ላይ 35% ብለው በደንብ መታየት ያለበት ነገር ነው። ምክንያቱም በተለይ የመንግስት ሰራተኛው ላይ ነው ጫናው እየበረታ ያለው፣ ወደ ለማኝነት እየተቀየረ ነው። በየቀኑ የጤና ሙያተኞች ሰላማዊ ሰልፍ እያደረጉ ነበር። በሰበብም የተለያየ ስም ብሰጥም መምህራን እየጮሁ ናቸው። የመንግስት ሰራተኛው በጠቅላላ መኖር አቅቶት ቀን በ6 ሰዓት ተኩል ሲወጣ አዲስ አበባ ውስጥ እንደ ቀልድ ምን ምሳ በላ ሲባል አስፋልት ለብለብ ነው የበላሁት ይባላል። ይዞርና ወደ ቤቱ ይገባል። ይህ ሁኔታ ውስጥ ያለውን ህዝብ ነው እያየን አይደለም። መወሰን ስለምችል ስልጣን ስላለን ብቻ እንዳስፈለገን መሆን ያለን አይመስለኝም። ትናንት ከሰራተኛ ማህበር አንድ የቀረበ ተግባራዊ የሆነ ነገር ቀርቦ ነበር። 14,000 ደሞዝ የሚከፈለው ሰራተኛ 35% ግብር ይከፍላል። ከ14,000 15% ቫት ይከፍላል። 7% ጡረታ ይከፍላል። ቴሌ እንዳስፈልገው ይቆርጣል። መብራት ኃይል እንዳስፈልገው ይቆርጣል። ባንክ እንዳስፈልገው ይቆርጣል። ወደ ቴሌ አዛውሩ ብሎ አስከፍሎ ቴሌ እንደገና ሲከፈልበት ይቆርጣል። በጠቅላላው 14 ብር 14,000 ብር የሚከፈለው ሰራተኛ minimum 60% ተቆራጭ አለበት። ይህ ማለት ምን ማለት ነው? ወደ 8,000 ብር ተቆራጭ ይሆንና 8400 ብር ደሞዙ የሚከፈለው real terms 5000 አካባቢ ነው፣ 5600 ብር አካባቢ ነው። ይህም በደንብ ማየት ያለብን ይመስለኛል። ሌሎች አማራጮችን ለምንድን ነው የማይታሰቡት የሚል አለ። አንደኛው ከፍተኛው ነጋዴ የሚከፍለው ምን ያህል እንደሆነ አይታወቅም። በቀላሉ ከፍተኛው ነጋዴ ጋር ለመድረስ ወይም እነሱን ለመገናኘት አቅሙ ባይኖረንም ታክስ ለምሳሌ ቫት አይቆረጥም አብዛኛው ነጋዴ ጋር። እሱን ተቆጣጥሮ ገቢ ለማስገባት ጥረት ግን አይደረግም። በየሻይ ቤቱ even ስንገባ በታክስ ነው ያለ ታክስ ነው ብሎ ነው የሚጠይቀው። የሚያስገድድ ማንም የለም። አንድ ሁለተኛው የመንግስት ወጪ እጅግ የተትረፈረፈ ነው፣ የተንደላቀቀ ነው። በተለይ የአስፈጻሚው መስሪያ ቤት ኃላፊዎች፣ የክልል ባለስልጣናት ኃላፊዎች የተንደላቀቀ የተጥፋፋ ኑሮ ነው የሚኖሩት። ይሄ እንዲቀንስ ለምን አይደረግም? ድሃው ላይ ታክስ ከመጫን።
ገቢ ግብር ማሻሻያ ዛሬ ለተከበረው ምክር ቤት የቀረበው በጣም ረጅም ጊዜ የፈጀ የጥናትና የውይይት ጊዜ አልፎ ነው የቀረበው። በትንሹ ከ2 ዓመት 2 ዓመት ተኩል በላይ የፈጀ ስራ ነው ሲሰራ የቆየ። በጣም በርካታ የሀገራት ልምድ ታይቷል። በየደረጃው ከክልሎች ጋር ከሚመለከታቸው ባለድርሻ አካላት ጋር ሰፊ ውይይት ተደርጓል። በዚህ ሂደት ውስጥ አልፎ ነው የምክር ቤቱ ዛሬ የሚያየው ማሻሻያ ተዘጋጅቶ የቀረበው። በዚህ ሂደት ውስጥ በርካታ የተለያዩ ጉዳዮች ተነስተዋል። እነዚህን balance ያደረገ ማሻሻያ ለማቅረብ ነው የተሞከረው። እንግዲህ በአጠቃላይ የገቢ ግብር አዋጁን ሳናሻሽል መቆየታችን እንደተነሳው ትክክል አይደለም፣ ዘግይቷል። ይህንን እንደ አሰራር መቀየር አለብን የሚል commitment አለን። እንደ ገንዘብ ሚኒስቴርም ቢቻል እንደው አንዳንድ ሀገሮች እንደሚያደርጉት በየዓመቱ በጀት በቀረበ ጊዜ ማሻሻያ እንኳን ባይቀርብም በጥቂት ዓመታት ውስጥ በየደረጃው እያሻሻሉ መሄድ አስፈላጊ ነው የሚሆነው። Because የ economic management dynamic ነው።
አዳዲስ የኢኮኖሚ activity ዎች ይመጣሉ። የተለያዩ developments አሉ። እነዚህን በየጊዜው እያየ እያስተካከለ የሚሄድ፣ ዘመኑን የዋጀ የገቢ ግብር ማሻሻያ ማቅረብ ስለሚያስፈልግ ይህንን አሰራር አጠናክረን የምንቀጥል ነው የሚሆነው። ግን ክቡር የተከበሩ አቶ ደሳለኝ ያነሱት ስጋት በደንብ reassure ላደርጋቸው እፈልጋለሁ። በጣም ብዙ ጊዜ ተወስዶ ፈጣን የቸኮለ ሳይሆን በጣም ተጠንቶ የቀረበ ማሻሻያ መሆኑን ማንሳት እፈልጋለሁ። ነገር ግን በዚህ ውይይት ሂደት ውስጥ ቋሚ ኮሚቴውን ጋር በነበረን engagement፣ ከሌሎች stakeholder ኦች ጋር በነበረን engagement በጣም የተለያዩ ሀሳቦች ይቀርቡ ነበር። እነዚህን ሀሳቦች ማስታረቅ የግድ ያስፈልግ ነበር። ለምሳሌ የደሞዝ ገቢ ግብር ላይ የተነሳው ጉዳይ በአንድ በኩል እንደተነሳው ከዚህ በላይ ከፍ exemption ኑ ከፍ ማለት አለበት፣ ግብር የማይከፈልበት መጠን ከፍ ማለት አለበት የሚል ሀሳብ ተነስቷል። በሌላ በኩል ደግሞ ክልሎችን ጨምሮ ይሄ በአንድ ጊዜ almost 300% ነው የጨመረው። ዋና ደግሞ የገቢ ምንጫቸው የደሞዝ ገቢ ግብር የሆኑ ደግሞ ክልሎች፣ ወረዳዎች አሉ። እነዚህ የዓመቱን በጀት አሳውጀዋል። ብዙ የልማት ስራ አቅደዋል እና በአንድ ጊዜ ከዚህ በላይ መናጋት ከፈጠረ ይሄ በራሱ 0.2% of GDP የሚያሳጣ፣ ትልቅ ገቢ የሚያሳጣ፣ በዋነኝነት ደግሞ ይሄ በክልሎች ላይ የሚያርፍ መሆኑ ይሄንን ሚዛኑን ጠብቆ ማየት ያስፈልጋል የሚል ነገር ደጋግሞ ይነሳ ነበር። በሚኒስትሮች ምክር ቤትም በነበረው ውይይት ትክክል ነው ሀሳብ ተነስቷል። የሰብሳቢውን ጨምሮ ክቡር ጠቅላይ ሚኒስትሩን ይሄን ለመረዳት ከዚህ በላይ ከፍ ማድረግ ይቻል ነበር የሚለው ነገር ለማየት ብዙ ተሞክሯል። ይህንን ማንሳት ተገቢ ይመስለኛል። ግን ያው የ policy making balancing ነው። አንደኛውን ከአንደኛው ጋር አመጣጥኖ ካልታየ በስተቀር አጠቃላይ የፈለግነውን ውጤት በማሻሻል የፈለግነውን ውጤት ማሳካት ስለማንችል ይህንን balance ባደረገ መልኩ መሄድ አስፈላጊ ነው። I think ቋሚ ኮሚቴውም በዚህ አግባብ ያየው ነው የሚመስለኝ። የተደረገው ማሻሻያ ግን በጣም significant ነው። 300% ያክል ነው የጨመረው። ይሄ በተለይ በቅርብ የተደረገው የሰራተኞች የደሞዝ ማሻሻያም የተከበሩ ምክር ቤት አባላት እንደሚያውቁት በዋነኝነት ታችኛው የገቢ ላይ ያተኮረ ነው፣ ገቢ ያለው ሰራተኛ ላይ ያተኮረ ነው። In fact በየደረጃው የሌላውንም እያሻሻል መሄድ አለብን የሚለው commitment ክቡር ጠቅላይ ሚኒስትሩም በዚህ ምክር ቤት ያነሱት ነው። በአጠቃላይ ግን የመንግስት ሰራተኛውን የኑሮ ሁኔታ ለማሻሻል ያው መንግስት በርካታ ስራዎች የሰራ ነው። ከገቢ ግብር ማሻሻያ ባለፈም ሌሎች ሰራተኛውን ሁኔታ የሚያሻሽሉ፣ ከመኖሪያ ቤት ጋር የተገናኙ፣ ከጥቅማ ጥቅም ጋር የተገናኙ ጉዳዮች ላይ ያው ሰፊ ጥናት እየተደረገ ነው። ይህንን በየደረጃው ይሄን እንሄዳለን የሚለውን ክቡር ጠቅላይ ሚኒስትሩም ለምክር ቤቱ ያነሱ ስለሆነ ይሄም assignment ሰጥቶን በሰፊው እየሰራንበት ያለ ጉዳይ ነው። On balance ለምክር ቤቱ ማረጋገጥ የምፈልገው በተለይ አነስተኛ ገቢ ያላቸው የመንግስት ሰራተኞችን ኑሮ ሁኔታ ለመቀየር እና በየደረጃው ደግሞ የመንግስት ሰራተኛው የተሻለ የሚሰራ፣ incentivized የሆነ እንዲሆን በያዝነው የሲቪል ሰርቪስ ማሻሻያ ውስጥ ወሳኝ የሚባሉ የማሻሻያ ስራዎች የተሰሩ እንዳሉና እነዚህ በየደረጃው ችግሮችን እየቀረፉ እንደሚሄዱ ማንሳት። Alternative income tax ን በተመለከተ ይሄ የዓለም experience ነው። በአጠቃላይ በነገራችን ላይ በዓለም globalize እየሆነ በመጣ ቁጥር ኢንቨስትመንት ለመሳብም ከ investor ግብር መሰብሰብ ላይም የዓለም አሰራር እየተነበበ የመጣ ነው። ከዚህ በፊት ብዙ ሀገራት ለኢንቨስትመንት ውድድር የገቢ ግብር ነፃ የማድረግ ስትራቴጂ ይከተሉ ነበር። ይህ ስትራቴጂ አሁን እየቀረ መጥቷል። ምክንያቱም ለምሳሌ ኢትዮጵያ የገቢ ግብር ነፃ ብታደርግ የመጣበት ሀገር ያንን investor tax ታደርጋለች። ሰው ሄዶ ታክስ መክፈሉ ካልቀረ በሰራበት ሀገር ታክስ መክፈል አለበት እና ለ investor የ income tax holiday መስጠት እንደ ዋነኛ የ investor መሳቢያ መታየቱ እየቀረ መጥቷል። ከዚህ ጋር የሚነበብ ስራ በቀጣይነት መስራት አለብን። ይሄኛው አሁን የቀረበው ግን የብዙ ሀገራት ተሞክሮ ከታየ በኋላ alternative income tax የምንለው ተቋማት በአግባቡ ስራ እየሰሩ እያተረፉም፣ in fact ክቡር ዶክተር ደሳለኝ እንዳነሱት የታክስ ስርዓቱን በማጭበርበር ለማለፍ ስለሚሞክሩ ይህንን ለማስቀረት ከሚያስችሉ ነገሮች አንዱ ባላቸው gross revenue ላይ 2.5 ታክስ በመጣል፣ ነገር ግን እውነተኛ ኪሳራ የገጠመው ከሆነ ደግሞ የሚቀጥለው ዓመት ላይ ያንን ማቀናነስ እንዲችል እስከ 5 ዓመት ድረስ ማቀናነስ የሚፈቅድ ማሻሻያ ነው የቀረበው። ሁለቱንም balance ያደርግ፣ በአንድ በኩል እየሰራ እያተረፈ ባተረፈው መጠን የማይከፍል ኩባንያ ካለ ታክሱ እንዲከፍል ለማድረግ፣ በሌላ በኩል ደግሞ በትክክልም በተለያየ ምክንያት የከሰረ ከሆነ ደግሞ ኪሳራውን ማካካስ የሚያስችል የማወራረድ ስርዓት በዓመታት ውስጥ የፈቀደ፣ ሁለቱንም balance ያደረገ በጣም በጣም ጠቃሚ ማሻሻያ መሆኑን ማንሳት እፈልጋለሁ። በየሩብ ዓመቱ የሚለው in fact አንዱ ዓላማ ውጣ ውረድ መቀነስ ነው። ውጣ ውረድ መጨመር ሳይሆን ውጣ ውረድ መቀነስ ነው። የተከበሩ ምክር ቤት አባል እንዳነሱትም ዓመቱን ሙሉ ተቀምጦ ተሰብስቦ የ cash flow ችግር፣ in fact እንደምናውቀው በታክስ መክፈያ ጊዜ ባንኮች እንኳን ገንዘብ ለማስተላለፍ ይቸገራል። ምክንያቱም ሁሉም በአንድ ጊዜ ስለሚጠይቅ ማለት ነው። ይህንን ለመፍታት ለንግዱ ማህበረሰብም እረፍት ነው የሚሆነው። በዚህ ደረጃ እንዲያውም ይሄን እንደ ችግር አልተነሳም። በጣም ጠቃሚ የማሻሻያ ስራ ስለሆነ ከስር ከስር ታክሱን እየከፈለ ስራውን እየሰራ እንዲሄድ፣ የ cash flow ችግር እንዳይገጥመው የባለሀብቱ የሚፈቅድ፣ ታክስ ሰብሳቢ ተቋሙ ደግሞ በአንድ ያከማቸው ስራ ከሚሰራ ከስር ከስር እንዲሰራ የሚያደርግ፣ የተሻለ ኩባንያዎች እንዲያውቅ፣ የተሻለ የታክስ አሰባሰብ ስርዓት እንዲዘረጋ የሚያደርግ ስለሆነ in fact አንዱ በጣም ጠቃሚ ማሻሻያ ብለን በዚህ ያካተተ። Reinvestment ን በተመለከተ ያው የገቢ ግብር ማሻሻያው የተከበሩ ኮሚቴ ሰብሳቢ እንዳነሱት በርካታ ዓላማዎችን የያዘ ነው። በአንድ በኩል ቅድም እንዳነሳነው አነስተኛ ገቢ ያላቸው ዜጎቻችንን የታክስ ምጣኔ ማሻሻል ዓላማ የያዘ ነው። በሌላ በኩል ደግሞ በአጠቃላይ ኢንቨስትመንትን ማበረታታት ላይ ያተኮረ ነው። Reinvest ማድረግን በተመለከተ ተቋማት፣ ኩባንያዎች ካተረፉ በኋላ ተጨማሪ ኢንቨስትመንት እንዲያደርጉ እንዲበረታቱ፣ ያተረፉትን ገንዘብ በ consumption እንዳያጠፉ፣ ነገር ግን invest አድርገው ተጨማሪ ስራ እንዲፈጠር፣ ተጨማሪ ኢኮኖሚ እንቅስቃሴ እንዲመጣ፣ ተጨማሪ ገቢ እንዲሰበሰብ ታስቦ፣ ነገር ግን ደግሞ ይሄ loophole እንዳይፈጥር በማሻሻያው ላይ በተመለከተው በአግባቡ በምን ሁኔታ ነው ይሄ የሚፈቀደው የሚለው በዝርዝር ተቀምጦ፣ በተለይም ደግሞ ገንዘብ ሚኒስቴር ለዚህ ዝርዝር አሰራር እንዲያወጣ mandate የሆነበት ስለሆነ ኢንቨስትመንትን የሚያበረታታ ማጭበርበርን ግን የሚገታ ጠቃሚ ማሻሻያ መሆኑን ማንሳት እፈልጋለሁ። የኢኮኖሚ management ያው complex ነው። ኢንቨስትመንትንም እያበረታታ ነው። በሌላ በኩል ደግሞ የዜጎቻችንን ገቢ እየጨመርን ነው። በ balance ካልሄድን በስተቀር አንደኛዋን angle ብቻ የምናይ ከሆነ አጠቃላይ የኢኮኖሚ እድገቱን ጎል ለማሳካት የሚያስቸግር ነው የሚሆነው። ስለዚህ ይሄ በዚህ ሚዛን በአግባቡ የተቀረጸ መሆኑን ለማንሳት እፈልጋለሁ። የወጪዎችን በተመለከተ in fact I think ባለፉት ዓመታት በጣም በጣም ትርጉም ያለው ስራ የተሰራበት ነገር ቢኖር የ public financial management reform ነው። የመንግስት አጠቃላይ ወጪ፣ የመንግስትም የመንግስት ልማት ድርጅቶችም በእነዚህ የሪፎርም ዓመታት ውጤታማ በሆነ ስራ ላይ ብቻ እንዲሁ በማድረግ ረገድ I think ዓለም የመሰከረው በጣም ውጤታማ ስራ ነው የተሰራው። በአጠቃላይ የወጪያችን በየዓመቱ የሚታወጀው በጀት እየጨመረ መጥቷል። ግን በዛው መጠን ይህ የህዝብ ሀብት በአግባቡ ስራ ላይ እንዲውል በጣም የተደራጀ የ public financial management ስርዓት መዘርጋት ስንሰራ ነው የቆየነው። ስለዚህ የወጪው leakage አለው የሚለው የምክር ቤቱ አባል ስጋት በእውነቱ ባለፉት 4 ዓመታት የተሰራው፣ 5 6 ዓመታት የተሰራው የሪፎርም ስራ በአግባቡ ከግምት ያላስገባ ስለሆነ በዚህ ረገድ ትርጉም ያለው ስራ እንደተሰራ ማንሳት እፈልጋለሁ። በእርግጥ ቀጣይ ስራዎች የሉም ማለት አይደለም። በቅርቡ ዋና ኦዲተር ባቀረቡት ሪፖርት እንዳነሱት በጣም ትርጉም ያለው ማሻሻያ ቢኖርም ተቋማት አካባቢ ያለውን አሰራር ደግሞ የበለጠ እያየን ማስተካከል ይኖርብናል። ይህንን ስራ አጠናክረን የምንቀጥል ነው የሚሆነው። ነገር ግን የልማት ፍላጎታችን በጣም በጣም ከፍ ያለ ነው። እርግጠኛ ነኝ ስለ ገቢ ያነሳናቸው ጥያቄዎች አሉ። በዛው መጠን ደግሞ የልማት ጥያቄ ማንሳታችን አይቀርም። ቦታ ላይ መንገድ ቀርቷል፣ ይህ ስራ አልተሰራም የሚል ቅሬታ አይቀርም። ሀገር ስንመራ የልማት ስራውንም እያሳለጥን አጠቃላይ ደግሞ የዜጎች ሁኔታ እያሻሻልን መሄድ ስለሚያስፈልግ በእኛ ግምገማ እነዚህን ሁለት ግቦች በአግባቡ ያስታረቀ In fact የዘገየ፣ የፈጠነ ሳይሆን እጅግ የዘገየ ማሻሻያ ነው። በቀጣይነትም ግን ከዚህም በላይ dynamic የሆነ የገቢ ግብር አዋጅ እንዲኖረን እያሻሻልን ለምክር ቤቱ ማቅረብ ይኖርብናል። በዚህ ደረጃ ግን በብዙ ጥናት፣ በብዙ የሀገራት ተሞክሮ የተቀመረ እጅግ ጠቃሚ ማሻሻያ መሆኑን ለማንሳት ፈልጌ ነው። አመሰግናለሁ።